አርዕስተ ዜና። ህወሓትና ሻዕቢያ በመተባበር በኢትዮጵያ ላይ ጦርነት ለመቀስቀስ እየሰሩ እንደሚገኙ ሌተና ጀነራል ጻድቃን ገብረትንሳኤ ተናገሩ።
3.4 ትሪሊየን በላይ የሀገር ውስጥ ምርት የሚንቀሳቀስበት የአፍሪካ አህጉራዊ ነፃ የንግድ ቀጠና የንግድ ማስጀመሪያ ስምምነት መርሃ ግብር ዛሬ ተከናወነ።
ከውጭ በመስጊድ ላይ በተጣለ የመድፍ ጥቃት በሰሜን ዳርፉሯ ኤልፋሻር ከተማ 13 ሰዎች ተገደሉ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነፃ የሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናው ወደ እናንተ እናደርሳለን። ወደ ቀዳሚው ዜና አልፋለሁ። ህወሓትና ሻዕቢያ በመተባበር በኢትዮጵያ ላይ ጦርነት ለመቀስቀስ እየሰሩ እንደሚገኙ ሌተናንት ጀነራል ጻድቃን ገብረትንሳኤ ተናገሩ። በተያያዘ ፕሬዚዳንት ኢሳያስ አፈወርቂ ሌተናንት ጀነራል ታደሰ ወረደ ከስልጣን እንዲወገዱ ለህወሓት ትዕዛዝ መስጠቱን ጀነራሉ ከኤንቢሲ ኢትዮጵያ ጋር ባደረጉት ቃለ ምልልስ ተናግረዋል። ገነት ዘዘው ተጨማሪ አላት።
የቀድሞ የትግራይ ጊዜያዊ አስተዳደር አመራር ሌተናል ጀነራል ጻድቃን ገብረትንሳኤ ከኤንቢሲ ኢትዮጵያ ጋር ቃለ ምልልስ አድርገዋል። ሌተናል ጀነራል ጻድቃን በቃለ መጠይቁ ላይ የህወሓት አመራሮች ከኤርትራ መሪ ከኢሳያስ ጋር በማበር በኢትዮጵያ ላይ ጦርነት ለመቀስቀስ እየሰሩ እንደሆነ ገልጸው ይህንንም የሚያደርጉት የወንጀል ስራዎቻቸውን ለመሸፈን እንደሆነ ጠቁመዋል። እነዚህ አካላት የወንጀል ስራዎቻቸውና የፖለቲካ ስልጣን ፍላጎታቸው አንድ ላይ እንደተቀላቀሉ፣ ይህን ለመከላከል ወይም ከሰሯቸው የወንጀል ስራዎች ነፃ ለመሆን የሚያስችላቸውን አንዱ መንገድ ጦርነት መፍጠር እንደሆነ እንደሚያምኑ አመልክተዋል። ለዚህም ከኢሳያስ መንግስት ጋር በመተባበር እየሰሩ እንደሆነ ገልጸዋል።
Simply አሁን ለምሳሌ እኛን ካባረሩ በኋላ፣ የወረዳ አስተዳዳሪዎችን በጥቂት ካባረሩ በኋላ ጦርነት እናድርግ አሉ። ጽምዶ ንፍጠር ከኢሳያስ ጋር አሉ። No አላቸው። No ብሏቸው እያለም ቢሆን ከዚህ ውጭ ሌላ መንገድ የለም፣ ይሄን እናድርግ ነው እያሉ ያሉት። ዘመናዊ የሆነ የፖለቲካ management በማምጣት ካልሆነ በስተቀር እኔ ያልኩህን ስማ በማለት ብቻ አንድነት ማምጣት አይቻልም፣ አልተቻለም። የፕሪቶሪያን ስምምነት በተለይ ደግሞ ምዕራብ ትግራይን ለማስመለስ የኢትዮጵያ መንግስት ፈቃደኛ አይደለም። ይህን ለማስመለስ ከኢሳያስ መንግስት ጋር ሆነን አቅማችንን የእሱንም እርዳታ ይዘን ምዕራብ ትግራይን ለማስመለስ ጫና እናድርግ በሚል አይነት ነው የሚጀመር የነበረው። በጣም የሚያንሸራትት የቁልቁለት መንገድ ነው። አንዴ ከገባህበት መመለሻ የለውም። አዘቅት ውስጥ ነው የሚያስገባ። የኢሳያስ መንግስት ይሄ ትግራይ ውስጥ ያለው የትግርኛ ተናጋሪ ኃይል ወደ non entity ነት ካልተቀየረ በስተቀር የእሱ ፕሮጀክት የሚሳካ አይመስለውም።
አክለውም ፕሬዚዳንት ኢሳያስ አፈወርቂ ሌተናል ጀነራል ታደሰ ወረደ ከስልጣን እንዲወገዱ ለህወሓት ትዕዛዝ እንደተሰጠ ጀኔራሉ ተናግረዋል።
አንድ precondition ግን አላቸው። ያ precondition ታደሰ መወገድ አለበት የሚል ነው። እሱ ሳይወገድ እነዚህ ዓላማዎች መፈጸም አይቻሉም።
ሌተናል ጀነራሉ ብዙ የጠፉ፣ የተሰረቁና የተዘረፉ ንብረቶች እንዳሉ ጠቁመው በዚህ የወንጀል ተግባር ውስጥ በግልጽ የሚታወቁ የህወሓት ከፍተኛ አመራሮች እንዳሉበት ገልጸዋል።
ብዙ የተሰረቀ ንብረት፣ የጠፋ ንብረት፣ የተወሰደ ንብረት፣ የተዘረፈ ንብረት ወርቅም ይሁን መሬትም ይሁን ገንዘብም ይሁን አለ። በግልጽ ግን የሚታወቁ ትላልቅ አመራሩ ለራሱ ጥቅም ብሎ ያዋላቸው የወንጀል ስራዎች አሉ። እነዚህ እና የፖለቲካ ስልጣን ፍላጎቱ አንድ ላይ ተዳብለዋል፣ አንድ ላይ ተቀላቅለዋል። ከኢሳያስ መንግስት ጋር መሻረክ ነው። የትግራይን ህዝብ የሚኮረኩር አጀንዳ ያነሱና ምዕራብ ትግራይ እንድናስመልስ ከኢሳያስ ጋር እንስማማለን። ህዝብ ለህዝብ ቢገናኝ ምን ችግር አለበት? ድሮም እኮ የትግራይ ህዝብና የኤርትራ ህዝብ ወንድማማች ነው ምናምን በሚል phrase ይጠቀለላል ማለት ነው። ይሄ ነው ያለው ሁኔታ።
ጦርነት እንዲነሳ የሚፈልጉና እየሰሩ ያሉ አካላት በኤርትራና በሱዳን በኩል የጦር መሳሪያ እንደሚያስገቡ ሌተናል ጀነራል ጻድቃን ገብረ ትንሳኤ ተናግረዋል።
በኢትዮጵያ የሕግ ትምህርት ቤቶች ጥራት አደጋ ላይ መውደቁን አንድ ጥናት አመለከተ። ትምህርት ቤቶቹ ያሉበት ሁኔታ ከመዘጋት የማይተናነስ እንደሆነም ተገልጿል። ዮሐንስ ተስፋ ተጨማሪ አለው።
የፌዴራል ሕግና ፍትህ ኢንስቲትዩት ከኢትዮጵያ የሕግ ትምህርት ቤቶች ህብረት ጋር በመተባበር የሀገሪቱን የሕግ ትምህርት ቤቶች ተግዳሮት ነቅሶ በማውጣት ለመፍትሄ መነሻ የሚሆኑ ጉዳዮችን ለመጠቆም ያለመ ጥናት አካሂደዋል። በዛሬው ዕለትም የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት፣ የሰብአዊ መብት ኮሚሽን ኮሚሽነርና ሌሎችም ባለድርሻ አካላት በተገኙበት የጥናት ውጤታቸውን ይፋ አድርገዋል። ጥናቱን ካጠኑ ባለሙያዎች አንዱ የሆኑት አቶ ተገኘ ዘርጋው በኢትዮጵያ የሕግ ትምህርት ጉዳይ አደጋ ላይ እንደወደቀ በጥናታችን አረጋግጠናል ብለዋል።
እስከ ዛሬ በርካታ እርምጃዎች ተወስደዋል። የተወሰኑ achievement ኦች ቢኖሩም ግን አሁን ያለው የ legal education ትልቅ ተግዳሮት የተጋረጠበት እንደሆነ፣ quality በጣም compromised እየተደረገበት እንደሆነ እና almost አደገኛ ደረጃ እንዳለ ያሳያል ማለት ነው። Even አንዳንዶቹ በሪፎርሙ የታሰቡ ነገሮች ወደኋላ እንደተመለሱና እንደተቀለበሱ ያሳያል ማለት ነው።
ተግዳሮቶቹ ብዙ ናቸው ያሉት ጥናት አቅራቢው የመምህራን ጥራት፣ የባለሙያዎች በሕግ ትምህርት ቤቶች ለመስራት ተነሳሽነት አለመኖርን ጨምሮ ባስ ሲል ደግሞ የትምህርት ክፍሎቹን እስከ መዝጋት የሚያደርስ እንቅፋት ገጥሞናል ሲሉ ስጋታቸውን ገልጸዋል።
አብዛኞቹ ዩኒቨርሲቲዎች center of excellence ኣቸውን መርጠዋል ወይም focus area ኣቸው። For your surprise በርካታ ዩኒቨርሲቲዎች ህግን focus area አድርጌ ስላልመረጥኩት law school ኡ መዘጋት አለበት ብለው ወደ መዝጋት እየሄዱ ያሉ ህግ ትምህርት ቤቶች አሉ። For that matter, for your surprise ከሁለት ዩኒቨርሲቲዎች ውጪ በሀገሪቱ ያሉት ዩኒቨርሲቲዎች ህግን ትምህርትን እንደ focus area አልመረጡም። በቃ ስላለን ነው እዛው ያለ ነው እንጂ ነገ በ focus area ው መሰረት ፋካልቲዎች ይደራጁ ሲባል ከሁለት ዩኒቨርሲቲዎች ውጪ በሰነድ ደረጃ ህግ focus area ነው ብለው ያስገቡ ዩኒቨርሲቲዎች የሉም።
በሥነ ስርዓቱ ላይ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ማንኛውም በሕግ ስርዓት ውስጥ የሚኖር ስኬትም ሆነ ውድቀት ዞሮ ዞሮ የትምህርት ቤቶች ውድቀትና ስኬት ነው የሚሆነው በማለት የዘርፉ ሚና አስፈላጊነት ተናግረዋል።
በልቀትም ሆነ በጉድለት ወይም የሕግ ስርዓቱ በአግባቡ መስራቱና የሚጠበቅበትን ሚና መወጣቱ ጋር በተያያዘ የሚኖር ስኬትም ሆነ ጉድለት በቀጥታም ሆነ በተዘዋዋሪ ሕግ ትምህርት ቤቶች ጋር የመድረሱ ዕድል ከፍተኛ ነው።
ታዲያ ለዚህ ሁሉ ተግዳሮት መፍትሄው ምን ይሆን? የሕግና ፍትህ ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ መልስ አላቸው።
መፍትሄው እንግዲህ በአጠቃላይ በትምህርት ዙሪያ በመንግስት በኩል አስፈላጊው የማሻሻያ እርምጃዎች እየተወሰዱ እንደሆነ ይታወቃል። የህግ ትምህርት ቤቶችንም ከዚህ አንጻር ስናይ ቁጭ ብሎ ችግሩን ማየትና መገምገም ይጠይቃል። ከዛ አልፎ ግን ችግሮቹን በደንብ ከለየም በኋላ ለእያንዳንዱ ችግር ምን አይነት መፍትሄ መስጠት እንዳለብን ከኮንሰርቲየሙ ጋር በደንብ መነጋገር ይጠይቃል።
በጥናቱ የመምህራን ደሞዝና ጥቅማ ጥቅም፣ የትምህርት ሚኒስቴር ለጉዳዩ ትኩረት አለመስጠት፣ የተማሪዎች ፍላጎት ማጣትና ሌሎችም ተግዳሮቶች ተነስተው ውይይት ተደርጎባቸዋል።
3.4 ትሪሊየን በላይ የሀገር ውስጥ ምርት የሚንቀሳቀስበት የአፍሪካ አህጉራዊ ነፃ የንግድ ቀጣና የንግድ ማስጀመሪያ ስምምነት መርሃ ግብር ዛሬ ተከናወነ። በመድረኩ የመንግስት ከፍተኛ የስራ ኃላፊዎችን ጨምሮ የንግዱ ዘርፍ አመራሮች ተገኝተዋል። ትዕግስት ተስፋ አዘጋጅተዋለች። ሙሉቀን ሰለሞን እንደሚከተለው ያቀርበዋል።
ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት በማስጀመር ከአባል ሀገራቱ ጋር የንግድ ትስስሩን ከማስፋት ባሻገር በርካታ የንግድ ነክ ተግባራት የተከናወነበት የንግድ ስምምነት መሆኑ ተገልጿል። የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት 54 ሀገራትን ያሳተፈና ከ3 ትሪሊዮን ብር በላይ የሀገር ውስጥ ምርት የሚንቀሳቀስበት መሆኑን የንግድና ቀጠናዊ ትስስር ሚኒስትር አቶ ካሳሁን ጎፌ የመክፈቻ ንግግር ባደረጉበት ገልጸዋል።
ይህ ስምምነት የዓለም ንግድ ድርጅት ከተመሰረተ በኋላ ከተፈረሙ ቀጠናዊ የንግድ ስምምነቶች በተሳታፊ አባል ሀገራት ብዛት ትልቁ የንግድ ስምምነት ሲሆን 54 ሀገራት ያሉበት፣ ከ1.4 ቢሊዮን ሕዝብ በላይ የሚሳተፍበት፣ ከ3.4 ትሪሊየን በላይ የሀገር ውስጥ ምርት እድገት የሚንቀሳቀስበት ትልቅ አህጉራዊ የንግድ ትስስር ነው። የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ከንግድ ስምምነቶች ሁሉ በላይ ነው። ከሸቀጦችና አገልግሎቶች ንግድ ባሻገር የኢንቨስትመንትና የንግድ ውድድር ፍትሐዊነትን የሚደነግጉ ፕሮቶኮሎችን፣ የዲጂታል ንግድን ማስተግበሪያና የአእምሯዊ ንብረት መብት ጥበቃ ፕሮቶኮሎችና የሴቶችና ወጣት ነጋዴዎችን በአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ተጠቃሚ የሚያደርጋቸውን ማዕቀፍ እንዲሁም በንግድ ሂደት ውስጥ ለሚፈጠሩ አለመግባባቶች የመፍቻ ስነ ስርዓትን ያካተተ በውስጡም በርካታ የንግድና ንግድ ነክ ጉዳዮችን ያቀፈ ነው።
የእቃዎች ንግድ ምጣኔ ዘርፍ የአፍሪካ ብሔራዊ ንግድ ስትራቴጂን በቀጣይ 5 ዓመታት ተግባራዊ የማድረግ ስራዎች ሌላኛው የትኩረት አቅጣጫ ተደርገው እንደሚሰራ የተገለጸ ሲሆን ባለድርሻ አካላት የበኩላቸው እንዲወጡ ሚኒስትሩ ጠይቀዋል።
ትግበራው የሀገርን ጥቅም ባስጠበቀና የሚገኙ ትሩፋቶችን አሟጦ ለመጠቀም በቅንጅት መስራትን የግድ ይላል። ስለሆነም ብሔራዊ ትግበራ ኮሚቴ ወይም National Implementation ኮሚቴ በከፍተኛ አመራር ደረጃ አቋቁመናል። በስሩም ንዑሳን ኮሚቴዎች ተደራጅተው ስራ የጀመሩ ሲሆን ይህንኑ አጠናክሮ መቀጠል ያስፈልጋል። ሌላው ተጠቃሽ ተግባር የአፍሪካ አህጉራዊ ነፃ ንግድ ቀጠና ስምምነት የትግበራ ስትራቴጂ ዝግጅት ሲሆን ኢትዮጵያ ይህን ስምምነት በተሳካ ሁኔታ መሬት ለማውረድ ብሔራዊ ትግበራ ስትራቴጂ አዘጋጅታለች። ይህ የትግበራ ስትራቴጂ እንደ ፖሊሲ ማዕቀፍ ሆኖ የሚያገለግል ሲሆን በቀጣይ 5 ዓመታት ስምምነቱን በተሳካ ሁኔታ ለመተግበር መስራት ያለበትን ስትራቴጂካዊ ዓላማዎችን በውስጡ ይዟል። ንግድ ለአንድ ሀገር ኢኮኖሚ የእድገት ሞተር ነው። ይህ ሞተርነቱ ግን የምር ጉልበትና ፍጥነት ሊሆን የሚችለው አስተማማኝና ተገማች ገበያ እድልና መዳረሻ መፍጠር ሲቻል ብቻ ነው። የአፍሪካ አህጉራዊ ነፃ ንግድ ቀጠና ስምምነት ትሩፋትም ይህ በመሆኑ የሚፈጠረውን እድል አሟጦ ለመጠቀም የልዩ ልዩ የመንግስት አስፈጻሚ አካላት፣ የንግዱ ማህበረሰብ፣ ምሁራንና ሌሎች ባለድርሻ አካላት ቅንጅት ምትክ የለሽ ሚና ይኖረዋል። ስለሆነም በድርድር ምዕራፍ ከነበረው በላይ ርብርብና ተሳትፎ ከሁሉም አካላት ይጠበቃል።
የአፍሪካ አህጉራዊ ነጻ ስምምነት መድረክ ላይ የፓናል ውይይት የተደረገ ሲሆን በሂደቱ አስተዋጽኦ ላበረከቱ የንግዱ ዘርፍ አባላትና ተቋማት የእውቅና ሽልማት መርሃ ግብር ተከናውነዋል።
ኢትዮጵያ የባህር በር ለማግኘት የጀመረችው ጥረት አስተማማኝ ደረጃ ላይ ደርሷል ሲሉ የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ከ3 አስርት ዓመታት የአገር ዝምታ በኋላ ጥያቄ ላነሳው የዛሬው ትውልድ ምላሽ ሰጥተዋል። ስለ ወደብ ማንሳት የሚያስቀጣና የሚያሸማቅቅ ተግባር ተደርጎ በቆየባት ኢትዮጵያ ይህንን መስማት ትልቅ የታሪክ እጥፋት እንደሆነም ተመልክቷል። ትንታኔ ዜናውን ደረጀ ይልማ አዘጋጅቶታል። ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የስድስተኛውን የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን በንግግር የከፈቱት ፕሬዝዳንት ታዬ አጽቀሥላሴ የኢትዮጵያ መንግስት ከ3 አስርት ዓመታት በኋላ የባህር በርን ጉዳይ ዓለም አቀፍ መነጋገሪያ ማድረግ ችሏል ሲሉ በዲፕሎማሲው አግባብ የተካሄደበትን ርቀት አሳይተዋል። የኢትዮጵያ መንግስት የባህር በርን በጦርነት ለማስመለስ እየተዘጋጀ ነው ለሚሉት ቡድኖች ምላሽ ሰጥተዋል። ፕሬዚዳንት ታዬ አጽቀሥላሴ ኢትዮጵያ እጣ ፈንታዋና መጻኢ ዕድሏ ከአባይና ከቀይ ባህር ውሃዎች ጋር በእጅጉ መቆራኘታቸውንም አስታውሰዋል። እንደ ቀደመው ጊዜ ቢሆንማ እስከ 1995 እንደ አውሮፓውያን አቆጣጠር መሆኑ ነው ከ90% በላይ የሚሆኑት በአሰብ በኩል የሚገቡና የሚወጡ እቃዎች የኢትዮጵያ እንደነበሩ ሰነዶች ያመለክታሉ። በተጨማሪም ከ30 እስከ 40% የሚሆነው በምጽዋ ወደብ የሚገባና የሚወጣ ጭነት የኢትዮጵያ ነበር። የአሰብ ወደብ የኢትዮጵያ ነፃ ወደብ ነበር። የኢትዮጵያ ጉምሩክ በአሰብ ቅርንጫፍ ነበር። ወደ ኢትዮጵያ የሚገቡና ከኢትዮጵያ ወደ ውጭ የሚላኩ እቃዎች ከኤርትራ ጉምሩክ ቁጥጥር ውጭ ነበሩ ሲል በአውሮፓውያኑ 1995 የወጣ የአይኤምኤፍ ዘገባ ያመለክታል። ወዲህ ደግሞ ፕሬዝዳንት ታዬ ኢትዮጵያ ፍትህን ባልተከተለና ሕዝብን ባላሳተፈ መንገድ ከቀይ ባህር ተገልላ መቆየቷን በማንሳት ይህንኑ ለማስተካከል መንግስት ፍትሐዊ ተጠቃሚነቷን ለማረጋገጥ እየሰራ እንደሚገኝ ይፋ አድርገዋል። ቀደም ሲል ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በቀይ ባህር ላይ ወደብ የማግኘትና የባህር በር የመመለስ ጉዳይ የማይቀር መሆኑን ማስታወቃቸው ይታወሳል። በሌላ በኩል በውሳኔ አለመርጋት ጠባዩ ወሰድ መለስ የሚያደርገው የኤርትራ መንግስት ድርድር ለማድረግ ፈቃደኛ መሆኑን በውጭ ጉዳይ ሚኒስትሩ አማካኝነት ለአሜሪካ መንግስት ካስታወቀ በኋላ አዲስ አበባ ባለው ኤምባሲው በኩል ደግሞ እስከ ዓለም ፍጻሜ ድረስ ድርድር አይታሰብም ማለቱ አይዘነጋም። ከኤርትራ በተቃራኒው ወገን የቆሙት የሶማሊያ መሪ ሐሰን ሼክ መሐሙድ በበኩላቸው ያሳዩት የሀሳብ ለውጥና ኢትዮጵያ ወደብ ለማግኘት እየሄደችበት ያለው ሰላማዊ አካሄድ አግባብ መሆኑን መናገራቸው ከኬንያ፣ ኡጋንዳና ደቡብ ሱዳን ጋር የተደረሰው ሰፊ ትብብርና ታሪካዊ ስምምነት በአፍሪካ ቀንድ ላይ ኢትዮጵያ የያዘችውን አቅጣጫ ትክክለኛነት የሚያመለክት ነው። የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ታዲያ መንግስት ፍትሐዊና አስተማማኝ የባህር በር ለማግኘት ከቀጠናው ሀገራት ጋር በትብብር እንደሚሰራ አበክረው ሲያስታውቁ የኢትዮጵያ የባህር በር የማግኘት ጥያቄ አስተማማኝ ደረጃ ላይ ደርሷል ነው ያሉት። በዚህም ወደቡ ምጽዋ ይሁን አሰብ ወይም ሌላ የባህር በር የማግኘት እድላችን በደጅ የመቅረቡን እውነታ ለዚህ ዘመን ትውልድ አብስረዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የሚዲያ ዜናዎቻችን አሁንም እንደቀጠሉ ናቸው። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስና የኢኮኖሚ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኢትዮጵያ ቀጠናዊ ትስስርን ለማፋጠንና የገቢና ወጪ ምርትን ለማጓጓዝ የባቡር መሰረተ ልማት ግንባታን እያስፋፋች መሆኑ ተገለጸ። ኤኤምጂ ኢንዱስትሪ ፓርክን ከዋናው ኢትዮ ጅቡቲ ባቡር መስመር ጋር የሚያገናኝ የባቡር ሀዲድ ግንባታ በዛሬው ዕለት ተጀምሯል። በማስጀመሪያ ስነ ስርዓቱ ላይ የተገኙት የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በዚሁ ወቅት እንዳሉት ኢትዮጵያ ለአህጉራዊ ነጻ የንግድ ቀጠና ስምምነት ወደ ትግበራ ምዕራፍ እየገባች ትገኛለች። ቀጠናዊ የኢኮኖሚ ትስስር ያለ መሰረተ ልማት ግንባታ የሚታሰብ አይደለም ያሉት ሚኒስትሩ ለዚህም ለባቡር መሰረተ ልማት ግንባታ ትኩረት ተሰጥቶ እየተሰራ መሆኑን ጠቁመዋል። ዛሬ የመሰረት ድንጋይ የተቀመጠለት የባቡር ሀዲድ ግንባታ ሙሉ በሙሉ በሀገር ውስጥ አቅም የሚከናወን መሆኑን ጠቅሰዋል። ኤኤምጂ ሆልዲንግስ በወጪ ንግድ፣ በአምራችና አገልግሎት ዘርፎች ላይ የሚሰሩ 7 ኩባንያዎችን እንዲሁም የተጠናቀቁና በመጠናቀቅ ላይ የሚገኙ 40 ፋብሪካዎችን በውስጡ መያዙ ተጠቁሟል። በከፍተኛ የውጭ ምንዛሬ ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ በማምረት ላይ የሚገኘው የኢንዱስትሪ ፓርኩ በተለያዩ ምርቶች ላይ እሴትን ጨምሮ ለውጭ ገበያ እንደሚያቀርብ ተገልጿል። የባቡር መሰረተ ልማቱ ግንባታ እያደገ ያለውን የኢንዱስትሪ ፓርኩን የወጪ ንግድ የሚያሳልጥ ቀልጣፋ የሎጂስቲክስ አገልግሎት እንዲያገኝ ያስችለዋል ነው የተባለው። የኢትሃድ አየር መንገድ ከአቡዳቢ ወደ አዲስ አበባ ዕለታዊ በረራ ጀመረ። የኢትሃድ አየር መንገድ ባሳለፍነው ዓመት መጋቢት ወር ከኢትዮጵያ አየር መንገድ ጋር በተፈራረመው ስምምነት መሰረት የሁለቱ አየር መንገዶች ዋና ስራ አስፈጻሚዎች በተገኙበት ትናንት መስከረም 29 ቀን 2018 ዓ.ም ወደ አዲስ አበባ የሚያደርገውን ዕለታዊ በረራ ጀምሯል። የኢትዮጵያ አየር መንገድ ወደ ተባበሩት አረብ ኤሚሬቶች ዛይድ ዓለም አቀፍ አውሮፕላን ማረፊያ የሚያደርገውን በረራ ባለፈው ሐምሌ ወር መጀመሩ ይታወቃል። የሁለቱ አየር መንገዶች ዕለታዊ በረራ መጀመር በአፍሪካ፣ በእስያ፣ በአውስትራሊያና በመካከለኛው ምስራቅ መካከል ያለውን ትስስር የሚያጠናክር ነው ተብሏል። እነዚህ አዳዲስ በረራዎች በተለይም የቱሪዝምና የንግድ ዕድሎችን በማስፋት ለኢትዮጵያ የኢኮኖሚ እድገት ትልቅ ሚና እንደሚጫወቱ ተጠቁሟል። በድሬዳዋ ከተማ ግንባታቸው የተጠናቀቁ አዳዲስ ፋብሪካዎች ተመርቀው ለአገልግሎት ክፍት ተደረጉ። በዛሬው ዕለት ተመርቀው ለአገልግሎት ክፍት የተደረጉት የብረት፣ የማዳበሪያ ከረጢት፣ የታሸገ ውሃ፣ የዱቄትና የፕላስቲክ ፋብሪካዎች ናቸው። በምረቃ ስነ ስርዓቱ ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል ፋብሪካዎቹ ተኪ ምርቶችን በማምረት የውጭ ምንዛሬን በማስቀረት የምርት ብክነትን በመቀነስና ምርታማነትን በማሳደግ ረገድ ፋይዳቸው የላቀ መሆኑን አንስተዋል። በ2017 በጀት ዓመት ብቻ 4.53 ቢሊዮን ዶላር የሚያወጡ ምርቶች በሀገር ውስጥ መተካት መቻሉንም አስታውሰዋል። የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር በበኩላቸው በከተማ አስተዳደሩ በስራ ላይ የሚገኙ 69 ፋብሪካዎች ተኪ ምርቶችን በማምረት የውጭ ምንዛሪ እያስገኙ መሆናቸውን ጠቅሰው ለባለ ሀብቶች እየተደረገ የሚገኘው ድጋፍ ተጠናክሮ እንደሚቀጥል አረጋግጠዋል። ዓለም አቀፍ የወርቅ ገበያ ከፍተኛ ጭማሪ ማሳየቱ ተገለጸ። በፈረንጆቹ 2024 ከፍተኛ የተባለው የወርቅ ዋጋ 2607 ዶላር የነበረ ቢሆንም በ2025 ግን ከፍተኛ ጭማሪ ማሳየቱ ተገልጿል። በትናንትናው ዕለት በእስያ ገበያ የአንድ ወቄት ወርቅ ዋጋ 4000 ዶላር ያስመዘገበ ሲሆን ይህም ከፈረንጆቹ 1970 ወዲህ በዓለም ገበያ ውስጥ የታየ ከፍተኛ የወርቅ ዋጋ ጭማሪ መሆኑን ነው የተገለጸው። የአሜሪካ መንግስት እስከ ቀጣዩ በጀት ዓመት ድረስ መስሪያ ቤቶችን መዝጋት እንዲሁም በፈረንሳይና ጃፓን ያለውን የፖለቲካ ሁኔታ ለወርቅ ዋጋ ማሻቀብ ምክንያት መሆናቸውን ሲኤንቢሲ ዘግቧል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው የቢዝነስና የኢኮኖሚ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። በመስጊድ ላይ በተጣለ የመድፍ ጥቃት በሰሜን ዳርፉር አልፋሻር ከተማ 13 ሰዎች ተገደሉ። የሱዳን ፈጥኖ ደራሽ ኃይል በሰሜን ዳርፉር ዋና ከተማ ኤልፋሻር ተፈናቃዮች በተጠለሉበት በአንድ መስጊድ ላይ በጣለው የመድፍ ጥቃት 13 ሰዎች መገደላቸውን የአይን ምስክሮች ተናግረዋል። በተፈጸመው ጥቃት ከፍርስራሾች ስር የ13 ሰዎች አስከሬን ማውጣታቸውን በአካባቢው የሚኖሩ አንድ ሰው ተናግረዋል። ከአደጋው የተረፉ ሌላ ሰው እንዳሉት በመስጊዱ ውስጥ 70 ሰዎች የነበሩ ሲሆን በጥቃቱ 20ዎቹ ቆስለዋል። እነዚህ ሁለት የአይን እማኞች ለፈረንሳይ ዜና አገልግሎት እንደተናገሩት ጥቃቱ የተሰነዘረው ከተማይቱን ከሱዳን ጦር ለመንጠቅ ሙከራ የሚያደርገው የሱዳን ፈጥኖ ደራሽ ኃይል የአቡሹክን የተፈናቃዮች መጠለያ በወረረበት የሰሜን አቅጣጫ ነው። ካለፈው ዓመት ግንቦት ወር አንስቶ በፈጥኖ ደራሹ ኃይል የተከበበችው ኤልፋሻር አሁንም በቡድኑ ቁጥጥር ስር ያለች የመጨረሻዋ ዋነኛ ከተማ ናት ተብሏል።
በጋዛ እቅድ ላይ ከስምምነት መደረሱን ተከትሎ በቀናት ውስጥ የተኩስ አቁም ስምምነት ይደረጋል፣ ታጋቾችም ይለቀቃሉ ተብሏል። ስምምነቱን ለማጽደቅ የእስራኤል ካቢኔ ዛሬ ስብሰባ ይቀመጣል። ሸሪፍ ኢማም።
በእስራኤልና በሐማስ መካከል የተደረሰው የተኩስ አቁምና የእገታ ስምምነት በግብፅ ሻርም አልሼክ ከፍተኛ ድርድር ከተደረገ በኋላ ድፍን 2 ዓመት የዘለቀውን የጋዛ ጦርነት ወደ ማብቂያው አምጥቶታል። የዚህ ጥረት ዋነኛ መሪ የአሜሪካው ፕሬዝደንት ዶናልድ ትራምፕ ናቸው። ትራምፕ በሐማስ ላይ ብቻ ሳይሆን በእስራኤል ላይም ግፊት አድርገዋል ከስምምነት እንዲደረስ። ለፕሬዝደንት ዶናልድ ትራምፕ ይህ ትልቅ ዲፕሎማሲያዊ ድል ተደርጎም ተወስዷል። በስምምነቱ መሰረት ቀሪዎቹ እስራኤላውያን ታጋቾች ይለቀቃሉ። በመቶዎች የሚቆጠሩ ፍልስጤማውያን እስረኞች ደግሞ ከእስራኤል እስር ቤት ይፈታሉ። የእስራኤል ወታደሮች ከፊል ጋዛን ለቀው ይወጣሉ። ወደ ግዛቲቱ የሚገቡ የሰብአዊ እርዳታዎችም ይጨምራሉ። ሐማስ ታጋቾችን በመልቀቅ በድርድር ያለውን አቅም እንደሚያጣ ያውቀዋል። እስራኤል ከስምምነት በኋላ ጦርነቱን እንደማትቀጥል ዋስትናም ተጠይቃለች። ለዚህ ምክንያቱ ደግሞ በመጋቢት ወር እስራኤል የተደረሰውን የተኩስ አቁም ስምምነት አፍርሳ ወደ ጦርነት ተመልሳለችና ነው። በጋዛ ፍልስጤማውያን ስቃያቸው እንዲቆም በማሰብ እኩለ ሌሊት ጀምሮ ደስታቸውን ገልጸዋል። በተመሳሳይ በቴልአቪቭም የታጋች ቤተሰቦች ደስታቸውን ገልጸዋል። በእስራኤል ጦርነቱ እንዲያበቃ ብዙዎች እስራኤላውያን ይፈልጋሉ። ጦርነቱ በሀገራቸው ገጽታ ላይ ያደረሰው ጉዳትና ምን ያህል የተገለለች እንደሆነ ስለተገነዘቡ። እስራኤልና ሐማስ ለ2 ዓመት የዘለቀው አውዳሚ ጦርነት እንዲያበቃ የመጀመሪያ ምዕራፍ ስምምነት ደርሷል። ይህም ለታጋች እስራኤላውያን ቤተሰቦችና ለ2 ሚሊዮን ፍልስጤማውያን እፎይታን ፈጥሯል። የታጋቾችና የእስረኞች ልውውጥ በዚህ ሳምንት መጨረሻ ላይ ይደረጋል ተብሎም ይጠበቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት ስምምነቱን ለመፈረም ካቢኔያቸውን እንደሚሰበስቡ ተናግረዋል። ፕሬዚደንት ዶናልድ ትራምፕ ወደ አካባቢው ሊጓዙ እንደሚችሉም ተናግረዋል። የተባበሩት መንግስታት የአስቸኳይ እርዳታ ኃላፊ ቶም ፍሌቸር የእርዳታ ድርጅቶች ወደ ጋዛ ሊያደርሱ ያቀዱትን 170 ሺህ ቶን ምግብ፣ መድኃኒት፣ መጠለያና ሌሎች አቅርቦቶችን በአፋጣኝ እንዲያደርሱም ጠይቀዋል። ይሁን እንጂ ይህ ሁሉ ዓለምን ደስ ያሰኘ ዜና መሰማቱን ተከትሎ የተቃውሞ ድምፅ መሰማቱ አልቀረም። ቀኝ ዘመሙ ፖለቲከኛ የእስራኤሉ የፋይናንስ ሚኒስትር የሆኑት ቤዛሌል ስሞትሪች እንዳሉት ከጋዛ የእስራኤል ታጋቾች መለቀቅን ተከትሎ ሐማስ እንዲጠፋ መደረግ አለበት ብለዋል። ታጋቾቹ ወደ ሀገራቸው ከተመለሱ በኋላ ወዲያውኑ የእስራኤል መንግስት ሐማስን ለማጥፋትና ለእስራኤል ስጋት የማይሆንበት ደረጃ ላይ ማድረስ ይገባዋል ብለዋል። የዓለም ሕዝብ ከዳር እስከ ዳር ስምምነቱን አወድሷል። ያ ሰቆቃ ያ እልቂት እንዲቆም በማሰብ። ይሁን እንጂ በሌላ በኩል ጦርነቱ እንዲቀጥል የሚፈልግም መኖሩ እየተደመጠ ነው። ይህ ግን መሆን የለበትም እየተባለ ነው። ስምምነቱን ዘላቂ አድርገው ብንልስ? ዜናውን ስናዘጋጅ ቢቢሲ፣ አልጀዚራ እና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳኤ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።